የድምፃዊ ነዋይ ደበበና የአይዳ ሀሰን ወንድ ልጅ የሆነው ሰላም ነዋይ ከዚህ ዓለም በሞት ተለይቷል። በጋብቻ ተሳስረው አሜሪካን ሀገር ለረጅም ዓመት የኖሩት ነዋይ ደበበና አይዳ ሀሰን ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ቤተሰብ ብዙም አልተራራቁም። በትዳር ሕይወታቸው ጽናት ነዋይ የተባለች ሴት ልጅና ሰላም ነዋይ የተባለ ወንድ ልጅ በጋራ ያፈሩት ነዋይና አይዳ ልጆቻቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊቱን እናቱ አይዳ ሰጥታው ንቅለ ተከላ ማድረጉ ይታወሳል። ከልጅነቱ ጀምሮ ተጫዋች፣ ሳቂታ እና ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዚሁ አሜሪካን ሀገር ሲሆን ሲበዛ አዛኝ ልብ ነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል። ንዋይ ደበበ ትናንት ማታ ወደ አሜሪካን ሀገር ተጉዟል ተብሏል። አይዳና ንዋይ የተዋወቁት የእሷ እናትና ንዋይ ጓደኛሞች በመሆናቸው ነበር። ታዲያ በአንድ ሰርግ ላይ አይዳ ከእናቷና ከአባቷ ጋር አብራ ትሄዳለች። በሰርጉ ላይም ንዋይ ከጓደኞቹ ጋር ታድሞ ነበር። አንዷ ጓደኛዋም ኩኩ ሰብስቤ ነበረች። ንዋይም ለመጀመሪያ ጊዜ ያያት እዚሁ ሰርግ ላይ ነው። እንዳያትም ይወዳትና ለኩኩ ይነግራታል። ኩኩ ሰብስቤም ሁለቱ እንዲገናኙ ሚናዋን ተጫውታለች። አይዳ ጊዜውን ስታስታውስ እኔ በሰዓቱ ልጅ ነበርኩኝ። እናቴን ያውልሽ ጓደኛሽ ብዬ ነበር ወደ ንዋይ የጠቆምኳት። ባለቤቴ ይሆናል የሚል ግምት አልነበረኝም። የእናቴ ጓደኛም ስለሆነ ትልቅ ሰው አድርጌ ነው እማስበው ስትል አስታውሳለች። ሆኖም አግብታው ለረጅም ዓመታት አብራው ኖራ ልጆችም ወልዳለች። የእህል ውሃ ነገር ይሄው ነው። እንግዲህ ንዋይ ደበበና አይዳ አሸናፊ በትዳር ተጣምረውም ተፋተውም እጅግ የሚዋደዱና የሚከባበሩ ጥንዶች ናቸው። ባለቤቱ አይዳ ልጆቿንና ባለቤቷን የምትወድ ሴት ናት። ከዓመታት በፊት አንዱ ኩላሊቱ fail አድርጎ የነበረው ልጇ ሰላም ነዋይ በህመሙ ከፍተኛ ጭንቀትና መረበሽ ውስጥ ገብታ እንደነበር አይዳ በሰይፉ ሾው ላይ ተናግራለች። ኩላሊቱ fail እንዲያደርግ ምክንያት የነበረው ደግሞ ልጁ መጀመሪያውኑ lupus የሚባል በሽታ ተጠቂ በመሆኑ ነበር። በሽታው የነጭ የደም ሴልና የቀይ የደም ሴል አለመመጣጠን ነው። ነጭ የደም ሴሉ ስለሚበዛ የውስጥ አካላችንን ነው የሚጎዳው። በተለይ ኩላሊቱን። ሰላምም ኩላሊቱን ጎድቶት ነበር። ብዙ ሕክምናዎችን መድኃኒቶችን ቢወስድም fail አደረገና ንቅለ ተከላው ግድ ሆነ። እናም አደረገ ብላለች አይዳ። የኩላሊት ንቅለ ተከላ ያደረገውም የእናቱን አይዳ ኩላሊት ወስዶ ነበር። ከ4 ወር በፊት በሰጠችው ቃለ ምልልስ ላይ ሴት ልጄም ትንሽ depression ወይም ጭንቀት ያስቸግራታል። ሰላምም አሁንም ቢሆን ሆስፒታል ይገባል ይወጣል። ነገር ግን አንድም ቀን አማርሬ አላውቅም። ተመስገን ነው የምለው። በህይወት ኖሮልኝ በማስታመሜ እድለኛ ነኝ። ስንት እናት አለች ምነው በህይወት ኖሮ ባስታመምኩኝ ብላ የምትመኝ። ስለዚህ መቼም አላማረርም። ለልጆቼ ስል ራሴን እጠብቃለሁ፣ እንከባከባለሁ ብላ ነበር። እንዲህ ያለችለት ልጇ ሰላም ማረፉ ተሰምቷታል። በጣምም ያሳዝናል። ጽናቱን እንዲሰጣት እንመኛለን። ከነገራችን ጋር አይዳና ንዋይ ፍቅራቸው ቢወራ አያልቅም። ትዳራቸው ፈርሶ እንኳን መከባበራቸውና ፍቅራቸውን አሳይተውናል። እኔ ተፋተናል እንጂ ተለያይተናል ማለት አልችልም፣ ከእሱ ጋር እስከ መጨረሻው መለያየት የማይታሰብ ነው የምትለው አይዳ አዲስ ያገባትን ባለቤቱን በጣም ነው የምወዳት፣ በየቀኑ እንደዋውላለን። ስኳር ታማሚ ስለሆነ ነው እንጂ ምን መብላት እንዳለበት እነግራታለሁ። ኢትዮጵያ በምመጣበት ሰዓትም አብረን ምግብ እንሰራለን ብላለች። ትዳር ፈረሰ ብሎ ክስና ፍርድ ቤት ለፍርድ ቤት መዟዟር አልደግፍም። ከንዋይ ጋር የተፋታ ነው አስቀይሜ ወይም አስቀይሞኝ ሳይሆን የኑሮ አጋጣሚዎች ናቸው። እሱንም በስምምነት ይሁን ብለን ተስማምተንበታል ትላለች አይዳ። ንዋይ በበኩሉ እጅግ እንደሚወዳትና እንደሚያከብራት ልጆችም ስለሰጠችው ጸጋው እንደሆነች ያክላል። ከዚህ በፊት አሜን የተሰኘው ሙዚቃው ለእሷ እንደተዘፈነም ገልጿል። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል። አይዳ ስትናገር ንዋይን በልጅነቴ ነው ያገባሁት፣ ከቤተሰቤ በላይ አሳድጎኛል ትላለች። ንዋይ ደግሞ አሜን በሚለው ዘፈኑ ፍቅርን ሕይወትን ስላስተማርሽኝ አመሰግናለሁ ይላታል ቆንጅየዋን ሚስቱን። አንቺ የእናት የእህት ምትክ፣ አንቺ የሔዋን ጉልበታም፣ አንቺ የምስጢሬ ሙዳይ አርቀሽ አስተዋይ። አይዳ እንግዲህ ለንዋይ የእናቱም የእህቱም ምትክ ሆና አብራው ኖራለች። ደፋር ናት የሚለው ንዋይ የሔዋን ጉልበታም በማለት መታሰቢያዋ ባደረገው ዘፈኑ ገልጿታል። ይሄም ዘፈኑ አልበቃ ብሎት ወደፊት በሚወጣው አልበሙ ላይ እያደራወኳት የሚል ሌላ ለእሷ የሚሆን ዘፈን እንዳለው በሰይፉ ሾው ላይ ተናግሯል። ዘፈኑም በቀጥታ አይዳ የሚል ስም አልገባበትም እንጂ ራሷ ነች ዘፈኑ ውስጥ ያለችው ሲል ገልጿል። አይዳ ስንት ዘፈን ዘፍኖልሻል ንዋይ ሲላት ስለ ቆንጆ የዘፈነው ሁሉ ለእኔ ነው የሚመስለኝ በማለት ሳቅ ብላ መልሳለታለች። እውነትም አይዳ ቆንጅናዋ የሚካድ አይደለም፣ ቆንጅዬ ነች፣ አስተዋይም ጭምር። ንዋይ ከአዲሷ ሚስቱ ሁለት ወንድ ልጆችን ሲወልድ በሰዓቱ ልጃችን ሰላም ታሞ ስለነበር ለንዋይ እረፍት ይሆኑታል ብዬ ስላሰብኩኝ በጣም ተደስቼ ነበር ማለቷም ቅንነቷን ያሳያል። ታዲያ ይቺ ተወዳጅ የንዋይ ሚስት ዛሬ ኩላሊቷን ጭምር ያካፈለችው ልጇ ሰላም ንዋይ ደበበ ከዚህ ዓለም በሞት ተለይቷል። ንዋይ ደበበም ትናንትና ወደ አሜሪካን ሀገር የሚጓዝ እንደነበረ ተነግሯል። ሀዘኑን ያቅልልላቸው፣ ሰላምም ነፍሱ በሰላም ትረፍ ብለን እንመኛለን። በዚሁ ስለ ንዋይ አንዳንድ ነገሮችን ለመነጋገር አሜሪካን ሀገር ያለውን ትዳሩንና ልጆቹን በትኖ ኢትዮጵያ ለመኖር የገባው ድምፃዊ ንዋይ ደበበ አዲስ አበባ ገና ከመግባቱና ከኤርፖርት ወጥቶ ከተማውን ሳይዘዋወርና ሳይመለከት ለራዲዮ ፋና በጊዜው በሰጠው ቃለ ምልልስ አዲስ አበባ ተለውጣለች፣ የሕዝቡም የኑሮ ሁኔታ ተለውጧል የሚል ቃል ከሰጠ በኋላ በአዲስ አበባና በክልል ከተሞች ሊያደርጋቸው የነበሩት የሙዚቃ ኮንሰርቶች በተመልካች እጦት የተነሳ ተስተጓጉለውበት ነበር። ወደ ኢትዮጵያ እነ አስቴር አወቀን፣ አበጋዝ ክብረ ወርቅ ሽወታንና ሌሎች ባለሙያዎችን ተከትዬ ገብቼ በአሁኑ ወቅት ሙዚቃዬን የሚያቀናብርልኝ እንኳ አጥቻለሁ በሚል ከዓመታት በፊት በሰይፉ ፋንታሁን የራዲዮ ፕሮግራም ላይ ቀርቦ የተናገረው ንዋይ ወደ ኢትዮጵያ ገብቶ ያንን ቃለ ምልልስ በኢትዮጵያ መገናኛ ብዙኃን በተለይ በፋና ከሰጠ በኋላ ባደረገው የጊዮን ሆቴል የሙዚቃ ዝግጅት ላይ 20 ሰው የማይሞላ ተገኝቶ በእነሱም የለስላሳ ጠርሙስ መድረክ ላይ ሀገሬን አልረሳም እያለ እየዘፈነ ሲወጣ እንደተወረወረበት የቅርብ ዓመታት ትዝታ ነበር። ሰለሞን ተካልኝ የጊዜው የህወሓት ተላላኪ ሆኖ ወደ ኢትዮጵያ ሲገባ ክፉኛ ሲያወግዝ የነበረው ንዋይ እርሱን ተከትሎ ወዲያው ኢትዮጵያ በመግባቱ በብዙዎች ዘንድ ተቃውሞን አስከትሎበት ነበር። በዚያኔም ወይኔ እነ አስቴርን ተከትዬ ገብቼ ጉድ ሆንኩኝ እያለ በቁጭት ንዋይ እንደሚናገር የገለጹት የአርቲስቱ የቅርብ ምንጮች እንዴት የኔን ካሴት የሚያቀናብር ልጣ በሚል ከአሜሪካ ወደ ኢትዮጵያ መሄዱን በቁጭት በመናገር ላይ ነበር። በሁሉም ንግግሮቹ ላይ አሜሪካ እኮ እንዲህ ነው እያለ ከኢትዮጵያ ኑሮ ጋር በማነጻጸር መናገር አብዝቷል የሚሉ ምንጮች ኑሮ ሙሉ በሙሉ ኢትዮጵያ በማድረጉ ደስተኛ አለመሆኑን አሜሪካን ከኢትዮጵያ ጋር በማነጻጸር በመግለጽ ላይ ነው ብለው ነበር። ነዋይ በሼህ አላሙዲ ጋባዥነት በሸራተን ሆቴል በ2010 የፈረንጆች ዓመት ያልተሳካ የሙዚቃ ዝግጅት አድርጎ እንደነበር ይታወሳል። አርቲስት ንዋይ ደበበ ድምፁን አውጥቶ ለመዝፈንና ትክክለኛውን ዜማ ለማምጣት የተቸገረ ሲሆን ይቅርታ nervous ስለሆንኩ ነው፣ ለድምፄ መበላሸት ይቅርታ ጠይቃለሁ በማለት የድምፁን መበላሸት አምኖ እዚያው መድረክ ላይ ይቅርታ ጠይቋል። አያይዞም ለዚያ መድረክ ያበቁትን ሼህ መሐመድ ሁሴን አሊ አላሙዲንን አመስግኖ ነበር። በወቅቱ አንዳንድ አስተያየት ሰጪዎች እንደ ንዋይ ያሉ ታዋቂ አርቲስቶች ስራቸውን እንዲያቀርቡ የሚጋበዙት በችሎታቸው ሆኖ እያለ እንዲህ ያለ ምስጋና ማቅረቡ ተገቢ እንዳልነበር ገልጸዋል። የኢትዮጵያ ሙዚቃን እድገት በሶስት ደረጃ እከፍለዋለሁ። የመጀመሪያው በነ አሰፋ አባተ ዘመን የነበረውና እነ ጥላሁን ገሰሰ ከሱዳንና ከህንድ ዜማዎች እያመጡ ያሳደጉትን ሲሆን፣ ሁለተኛው ደግሞ እነ ንዋይ ደበበ ከሮሃ ባንድ ጋር በመሆን የሙዚቃውን ደረጃ ከፍ ያደረጉበት ነበር ይላል ሊሊሞስ ሞገስ የተባለ ሰው ስለ ንዋይ ደበበ የጻፈው አንድ ጽሁፍ። አሁን ሙዚቃ በአንድ keyboard ብቻ በመስራት በኮምፒውተር ድምፅን አሳምሮ መምጣት በሆነበትና ካሴትና መድረክ በተለያዩበት ዘመን ሮሃ ባንድ በኢትዮጵያ ሙዚቃ ታሪክ ውስጥ የሰራው ገድል የማይናቅ ነው። ሙዚቃን በሙሉ ባንድ በመስራት የመካከለኛውን ዘመን ሙዚቃ ጣሪያ ላይ የሰቀሉት ሮሃ ባንዶች ዛሬ በሞትና በሌሎችም የህይወት ውጣ ውረዶች ባይነጣጠሉ ምን ሊሰራ ይችል እንደነበር ሳስብ ይገርመኛል። በእውነቱ ሮሃ ባንድ የኢትዮጵያ ሙዚቃ አብዮተኛ ነበሩ ብል አላጋነንኩም ይላሉ ጸሐፊው። ሶስተኛውና የኢትዮጵያ ሙዚቃ ትንሳኤ የቴዲ አፍሮና የእጅጋየሁ ሽባባው ጂጂ ዘመን ነው። በትክክለኛው የኢትዮጵያ ሙዚቃ አብዮተኞች ተብለው በያሬድ ሙዚቃ አዋቂዎች የተመረጡት ሁለቱ ድምፃውያን ሙዚቃን ዛሬ ለዚህ አብቅተዋታል። በተለይ ቴዲ አፍሮ አብዛኞቹ ሙዚቃዎቹ ጠዋት ተመርቶ ከሰዓት መርካቶ የሚለውን ብሂል ያስታውሰናል። ይህን ለማረጋገጥም በኃይሌና በቀነኒሳ ዙሪያ የሰራውን ዘፈንና እንዲሁም ለአዲሱ ሚሊኒየም ያቀረባቸውን ስራዎች ማስታወሱ ብቻ በቂ ነው። ቴዲ አፍሮ ለዛሬው የሙዚቃ መሰረትህ ማን ነው ሲባል ንዋይ ደበበ ነው ነበር ያለው። ስለ ንዋይ ደበበ የሙዚቃ ስራዎች የግጥም ውበትና አዘፋፈን ስልት አንስቶ የማይጠግበው ቴዲ በኢትዮጵያ ሙዚቃ ታሪክ ውስጥ ትልቁን ድርሻ የምሰጠው ንዋይ ደበበን ነው ይለናል። በተለይ ቴዲ ገጣሚም ዜማ ደራሲም ጥሩ አቀንቃኝም መሆኑ ከንዋይ ጋር ያመሳስለዋል። ንዋይ ደበበ የገበያ ዘፋኝ ነው ይለናል የዓለም ሙዚቃ ትምህርት ቤት ባለቤት አቶ ሙኒር ኑርጀቦ። ከ2 ዓመታት በፊት በ copyright ሕግ መውጣት የተነሳ ኮፒ ካሴቶችን ያበዛል በሚል ታስሮ ከእስር የተፈታው ይኸው የዓለም ሙዚቃ ቤት ባለቤት ሕዝብ ምን ይፈልጋል የሚለውን የማያውቅ ዘፋኝ ያስደስተኛል። ንዋይ ሕዝብ የሚፈልገውን ነገር ያውቃል። ንዋይ ዛሬ ካሴት ቢያወጣ ሕዝቡ በአንድ ጊዜ ግጥምና ዜማውን መስማት ስለሚችልም ጭምር ገበያውን ይቆጣጠረዋል ይለናል። ራስ ቲያትር በአዲስ አበባ አስተዳደር ስር ሲቋቋም ለቲያትር ቤቱ የተለያዩ አርቲስቶች በየስራ ዘርፉ ይፈለጉ ነበርና በወቅቱ የወጣውን ማስታወቂያ በመመልከት ለፈተና ወደ አምባሳደር ቲያትር ያመራል። ይህ ወቅት ነበር ከነ ኤልያስ ተባባል፣ ሻምበል በላይነህና ከነ ፀሐይ ዮሐንስ ጋር ሊያስተዋውቀው የቻለው። ንዋይ በወቅቱ ከወጣትነቱም ጋር በተያያዘ ድምፁ ቀጭን ቢሆንም ከፈታኞቹ መካከል አንዱ የሆነው የኢትዮጵያ ሙዚቃ ንጉሥ ጥላሁን ገሰሰ ንዋይ ወደፊት ብዙ ሊሰራ ይችላል፣ ስለዚህ ራስ ቲያትርንም ለምንፈልገው ነገር ሊያግዘን ይችላል በሚል እንዲቀጠር አደረገው። ወደ ሙዚቃው ዓለም የገባሁት እነ ጋሽ ጥላሁንን አይቼ ነው። በጋሽ ጥላሁን እጅ ተፈትኜ የራስ ቲያትር አባል ሆንኩ የሚለው ንዋይ በራስ ቲያትር ጥሩ ጥሩ የሙዚቃ ልምዶችን እንዳገኘ አስታውቆ በወቅቱ በነበረው የግጥምና የዜማ መድረስ ችሎታው ለቲያትር ቤቱ ዘፋኞች ግጥምና ዜማ ይሰጥ እንደነበር አስታውቋል። ከኤልያስ ተባባል፣ ፀሐዬ ዮሐንስ፣ ሻምበል በላይነህ ጋር በመሆን ራስ ቲያትርን ገና ከአዲስነቱ ህዝብ በህዝብ እንዲሆን ያደረገው ንዋይ በቲያትር ቤቱ እየሰራ ሙዚቃ ለማውጣት ፈለገ። ተስፋ አስቆራጭ ነገር ነበር። ሙሉ ካሴት ሰርቼ ነበር። ሙሉ በሙሉ ወቅቱን የጠበቀና ግጥሞቹን ዜማዎቹን ጥሩ ነበሩ። የሙዚቃ አዋቂዎችም አይተውት ስራዎችን ወዷቸው ነበር። ይህ ከሆነ ለምን አስቀርጬ ለህዝብ አላደርስም ብዬ በመጓጓት ስራዎቼን ይዤ ወደ ሙዚቃ ቤቶች ቀረብኩ። በእውነቱ ከሙዚቃ ቤቶች አካባቢ ያገኟቸው ምላሾች ተስፋ አስቆራጭና በሙዚቃው ዓለም እንድቀጥል የማያደርጉ ናቸው ይላል። ይቀጥልና ያጋጠሙትን ፈተናዎች ይተርካል። የጥበብ ስራ ላይ ስትሆን የሚያበረታታ ነገር ያስፈልግሃል። ደካማ ነገር ተነግሮ ጠንካራ ነገሮችን ሲነግሩ ደስ ይላል። ሆኖም ካሴቴን ለማሳተም በፈለግኩበት ጊዜ በሙዚቃ ቤቶች አካባቢ ያገኟቸው ምላሾች አንተ ድምፅህ ቀጭን ስለሆነ ለዘፋኝነት አትሆንም የሚሉ ነበሩ ይላል ንዋይ። ራስ ቲያትር በተቀጠረ በሶስተኛው ዓመት ዝነኛው ድምፃዊ ፀሐዬ ዮሐንስ ተይ ሙኒት የተሰኘችውን አልበሙን አወጣ። ከህዝብ ጋር መልካም አቀባበልን ያደረገው ፀሐዬ በዓመቱ ፍንጭቷ የተሰኘውን ካሴት ደገመ። ንዋይ ደበበ ድምፅህ ለካሴት አይሆንም ተብሎ ሞራሉ ሳይነካ ጥረቱ ቀጠለ። የኢትዮጵያ አርቲስት ኑሮ ከማንም የተደበቀ አይደለም። በወቅቱ ካሴቱን በራሴ ላሳትም ብል ምንም አቅሙ አልነበረኝም። አንዳንድ አሳታሚዎች እንዲያውም ግጥሙንና ዜማውን ስጠንና ሌላ ዘፋኝ ይዝፈነው ብለውኛል ይል የነበረው ንዋይ ከጎኑ የነበሩትን ታዋቂ የሙዚቃ ባለሙያዎች ጋሽ ተስፋዬ ለማን እጅጉን ያመሰግናል። የወቅቱ የራስ ቲያትር ስራ አስኪያጅ የነበሩትና በአዲስ አበባ ዩኒቨርሲቲ ውስጥም ኦርኬስትራ ኢትዮጵያን መስርተው የነበሩት እኚሁ አርቲስት በንዋይ ደበበ የዛሬው የሙዚቃ ስኬቱ ላይ ትልቅ ድርሻ አላቸው። ለዚህም ነው አርቲስት ተስፋዬ ለማን ጋሼ ብሎ የሚጠራቸው። ንዋይ ደበበ ዛሬ በኢትዮጵያ ዘፈን ውስጥ ካሉ ከፍተኛ ስሞች መካከል አንዱ ነው። ከሰሞኑ የደረሰበትን ሀዘን እንዲጽናናበት እየተመኘንለት እኛም በዚህ ዝግጅታችን የንዋይ ደበበን አጠቃላይ ሕይወትና የገጠመውን ነገር አስቃኝተናችሁ ተሰናበትን። ሰናይ ጊዜ።